እናንተ የመጽሐፍት ባለቤቶች ሆይ አላህ ትልቅ ጸጋ ውሎላችኋል፣ ትልቅ የሆነ ውለታን ውሎላችኋል። መልእክተኛ ልኮላችሁ መጽሐፍት አወርዶላችኋል። ቁል ያ አህለል ኪታብ የመጽሐፍት ባለቤቶች እየተባለ ነው። ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም በእኛና በእናንተ መካከል እኩል ወደምታደርገን አንድ ወደምታደርገን ቃል ኑ በላቸው። እሷም ይቺ ቃል ምንድነች? አላ ነዕቡደ ኢለላህ አንድ አምላክን ዓለምን ካልነበረችበት ያስገኘውን አንድ አምላክን በብቸኝነት ልናመልክ ነው። ይህች ቃል በጥቁሩም በአረቦችም በአጀሞችም ከአረቦች ውጭ ያለውም ሁሉም አንድ እኩል የሚሆንባት ቃል ነች። አላ ነዕቡደ ኢለላህ ወላ ኑሽሪከ ብሂ ሸይአ እሱን እንጂ ላናመልክ ነው። በእሱ ላይ ቅንጣትን ማንንም ምንም ይሁን ማን በእሱ ላይ ጨምረን ላናመልክ ነው። ነቢያቶችን ምንም እንኳ ብንወዳቸው ብናከብራቸው ብንከተላቸው የፈጣሪን መብት የፈጣሪን ሐቅ ግን ለነሱ አሳልፈን ላንሰጥ። ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም አላ ነዕቡደ ኢለላህ አንድ አምላክን አላህን ስብሓነሁ ወተዓላ እንጂ ላናመልክ ነው። ወላ ኑሽሪከ ብሂ ሸይአ በእሱ ላይ ቅንጣትን ያክል ላናጋራ ነው። ወላ የተኺዘ ባዕዱና ባዕደን አርባበን ሚን ዱኒላህ ከፊላችን ከፊሉን አርባበን ጌቶች አድርገን ላንይዝ ነው። ወላ የተኺዘ ባዕዱና ባዕደን ከፊላችን ከፊሉን ጌታ አምላክ አድርገን የፈጣሪን መብት ለነሱ አሳልፈን በመስጠት ፈጣሪያችንን ላናምጽ ነው። ይህች ቃል ሁላችንም አንድ ታደርገናለች፣ ትሰበስበናለች። በዚች አንድ ቃል ላኢላሃ ኢለላህ ከአንድ አምላክ በስተቀር በእውነት በሐቅ አምልኮ የሚገባው የሚመለክ አምላክ የለም የምትለዋ ይህች የምስክርነት ቃል ነች። ወገኖቻችን ሆይ ልብ በሉ። ኢስላም ማለት አንድ አምላክን በብቸኝነት እናምልክ። ነቢያቶች መመለክ የለባቸው። ነቢያቶች ይከበራሉ። ልንከተላቸው፣ ልናከብራቸው ከነፍሳችን ከራሳችን ከቤተሰቦቻችን በላይ አስበልጠን ልንወዳቸው ይገባል። ይህንን ማድረግ ካልቻልን አላመንም ማለት ነው። ነገር ግን በእነሱ ላይ ድንበር በማለፍ ለፈጣሪ ብቻ የሚገባውን አምልኮ ለነሱ አሳልፎ መስጠት ይህ የባዕድ አምልኮ ይባላል። ስለዚህ ወገኖቻችን ሆይ አምላካችን አላሁ ስብሓነሁ ወተዓላ አሁን ባሳለፍነው ቃል ኑ ወደዚች ቃል ሁላችንንም አንድ ወደምታደርገን። ዛሬ ሰዎች አንድነትን ይፈልጋሉ። ዛሬ ሰዎች መስማማትን፣ ሰላምን፣ ደስታን፣ መረጋጋትን ይፈልጋሉ። ሰላም፣ ደስታ፣ መረጋጋት ሊገኝ የሚችለው በዚች አንድ ቃል ብቻና ብቻ ነው። ሰዎች በዚች አንድ ቃል ማዕቀፍ ስር ሲሆኑ ሰላምን ያገኛሉ፣ ደስታን ያገኛሉ፣ የተረጋጋ የሆነ ህይወትን ይኖራሉ። አምላካችን አላሁ ስብሓነሁ ወተዓላ እነዚያ ያመኑ ሰዎች በዚች ቃል ያመኑ ሰዎች ይችን ቃል የተቀበሉ ሰዎች አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልም እነዚያ ያመኑ ሰዎች ይላል አምላካችን አላሁ ስብሓነሁ ወተዓላ። መታመን ባለበት ነገር በአጠቃላይ በአንድ አምላክ የፈጠረው የሚረዝቀው ሰዎችን የሚንከባከበው የሚያበላው የሚያጠጣው ዓለምን ካልነበረችበት የሚያስገኘው አንድ አምላክ መሆኑን ሁሉም ያምናል። ነገር ግን አምልኮ ለሱ ማድረግ ላይ ስለሆነ ትልቁ ችግር ያለው እነዚያ ያመኑ ሰዎች ማለት የፈጠረን አንድ አምላክ ነው ያሉ ሰዎች ሳይሆን ለፈጠራቸው ምስጋናን ያቀረቡ እሱም ብቻ የሚያመልኩ ለሱ ብቻ የሚሰግዱ ወደ እሱ የሚጠጉ መመኪያቸው፣ መጠጊያቸው፣ መሸሸጊያቸው የችግር ጊዜ የሚደርስላቸው ያዘኝ የችግር ጊዜ የሚደርስላቸው እና ከመከራ የሚያወጣቸው እሱ ብቻ መሆኑን ያመኑ ሰዎች ማለት ነው። አለዚነ አመኑ እነዚያ ያመኑ ሰዎች ወለም የልቢሱ ኢማነሁም ቢዙልም በእምነታቸው ላይ በደልን ያልቀላቀሉ ሰዎች ምን አለ መጨረሻ ላይ ኡላኢከ ለሁሙል አምኑ ወሁም ሙህተዱን። እነዚህ ሰዎች እውነተኛ የሆነ ሰላም፣ እውነተኛ የሆነ ደስታና መረጋጋት ለነሱ ነው የሚገባቸው ይላል። ወሁም ሙህተዱን በዚች ምድር ላይ ሳሉ ሰዎች ትክክለኛውን መንገድ መመራት፣ እውነታውን ማወቅ፣ ትክክለኛውን መንገድ መገጠም፣ ከገሃነም ከጀሃነም እሳት ነፃ ወጥተው ጀነት መግባትን ይመኛሉ። መንግስተ ሰማያትን መውረስን ይመኛሉ። ነገር ግን ይህንን ሊያገኝ የሚችለው ማን ነው? እነዚያ ያመኑ ሰዎች በእምነታቸው ላይ በደልን የባዕድ አምልኮን ያልቀላቀሉ ሰዎች እነሱ ብቻና ብቸኛ ናቸው። እነሱ ብቻና ብቻ ናቸው ማለት ነው። ስለዚህ ወገኖቻችን ሆይ ወደ እስላም ጥሪ ስናደርግ እውነተኛ የሆነ ደስታን የምታገኙበት የሆነ ብቸኛ የደስታ ምንጭ የሆነው ኢስላም ነው። አላሁ ስብሓነሁ ወተዓላ ለሰው ልጆች መርጦ ያወረደላቸው እምነት ነቢያቶችን ሁሉ የላከበት ብቸኛው መለኮታዊ ሃይማኖት እስልምና ብቻ ነው። የቁል ላሁ ስብሓነሁ ወተዓላ ኢነ ዲነ ዒንደ ላሂ ልእስላም፣ አላህ ዘንድ ብቸኛ ተቀባይነት ያለው ሃይማኖት እስልምና ብቻና ብቻ ነው። ወመን የብተጊ ገይረ ልእስላም ዲነን፣ ወደ ፈጣሪ ወደ አምላኩ መቃረብ የፈለገ ሰው፣ ከእሳት ነፃ ወጥቶ መንግስተ ሰማያትን ጀነትን ማውረስ የፈለገ ሰው የሚወርሰው በጀነት የሚወርሰው በኢስላም ብቻና ብቻ ነው። ወመን የብተጊ ገይረ ልእስላም ዲነን፣ ከእስልምና ውጪ ሌላን ሃይማኖት የሚፈልግ የሆነ ሰው ፈለን ዩቅበለ ሚንሁ፣ አላሁ ስብሓነሁ ወተዓላ ከሱ አይቀበለውም ይላል ፈጣሪያችን አላሁ ዐዘ አልቀበለውም። ወሁወ ፊ ልአኺረቲ ሚን አልኻሲሪን፣ በቅርቢቱ ዓለም በዱንያ ላይ በጣም ጠባብ የሆነ ህይወትን የተጨናነቀ ደስታ ርቆት ይኖራል። የውመል ቂያማ ደግሞ እጅግ በጣም የከፋ የሆነ ተደራራቢ የሆነ ቅጣት ይጠብቀዋል ማለት ነው። ስለዚህ ኢነ ዲነ ዒንደ ላሂ ልእስላም ወመን የብተጊ ገይረ ልእስላም ዲነን ፈለን ዩቅበለ ሚንሁ ወሁወ ፊ ልአኺረቲ ሚን አልኻሲሪን። በዚች ምድር ላይ ምንም ያክል መልካም ስራ ቢሰራ፣ የተቸገሩ ሰዎችን ቢያግዝ፣ የተለያዩ ተቋማትን ቢገነባ፣ የተለያዩ መልካም ስራዎችን ቢሰራ፣ የተለያዩ ሰዎች የሚገለገሉበትን ታላላቅ ተቋምን ቢገነባ፣ የፈጣሪን ፊት ፈልጎ ቢሆን እንኳ ሊያገኝ የሚችለው፣ መመንዳት የሚችለው፣ ጀነትን ሊወርስበት የሚችለው ኢስላምን ሲይዝ ብቻና ብቻ ነው። እነሆ ኢስላም ማለት الاستسلام لله ፍልስፍና አይደለም። الاستسلام لله ለማንም የሚከብድ አይደለም። ፍልስፍናን የሚቀበል አይደለም። ምንም ነገር ያልተጨመረበት ያልተቀላቀለበት ንጹህ የሆነ እምነት ነው። ኢስላም ማለት الاستسلام لله بالتوحيد፣ ለፈጣሪ ለአላሁ ስብሓነሁ ወተዓላ ፍጹም ታዛዥ በመሆን እጅ እግራችንን መስጠት ማለት ነው ኢስላም ማለት። ተመልከቱ፣ የእስልምናን ውበት ከመልእክቱ ከትርጉሙ መገንዘብ እንችላለን። ኢስላም ማለት ሰላም ነው። ኢስላም ማለት ለአንድ አምላክ እጅ እግራችንን መስጠት፣ እሱን በብቸኝነት ማምለክ፣ የእሱን መብት የእሱን ሐቅ ለእሱ ብቻ በማድረግ፣ ከወንጀሎች መራቅ፣ ከተለያዩ ከበደል ሰዎችን ከመበደል፣ እንደዚሁም ከዘረኝነት፣ ከምቀኝነት፣ የተለያዩ ጸያፍ ከሚባሉ እኩይ ተግባራት ሁሉ በመራቅ ፈጣሪን መታዘዝ፣ ለሱ ብቻ መዋደቅ፣ ለሱ ብቻ መስገድ፣ ለሱ ብቻ ማረድ፣ ወደ እሱ ብቻ መመለስ፣ በሱ ብቻ መማል፣ እነዚህና የመሳሰሉ ፈጣሪ እንጂ ሊያደርጋቸው የማይችሉ የአምልኮ ዘርፎችን ለሱ ብቻ በማድረግ ይህ ነው ወደዚህ ነው ጥሪ የምናደርገው። ስለዚህ አንድ አምላክን አላህን ስብሓነሁ ወተዓላ በብቸኝነት እናምልክ። መልእክተኛው ሰለላሁ ዐለይሂ ወሰለም ህዝቦቻቸውን በዛ ድቅድቅ ጨለማ ውስጥ በነበሩበት ሰዓት ተራራ ላይ ወጥተው ህዝቦች ሆይ አሉ፣ ቁሉ ላ ኢላሃ ኢለላህ ቱፍሊሑን፣ ከአንድ አምላክ በስተቀር በእውነት አምልኮ የሚገባው ማንም የለምና እሱም በብቸኝነት አምልኩ፣ ይህችን የምስክርነት ቃል ተቀበሉ፣ ሰላም ትሆናላችሁ፣ ቱፍሊሑን ሰላም ትሆናላችሁ ሲሏቸው ህዝቦቹ ያመጹት አመጹ። ከዚያ በኋላ ይህችን ቃል የመሰከሩ እስልምናን የተቀበሉ ሰዎች ዘላለማዊ የሆነ ደስታን አግኝተው በደስታ በዚች ምድር ላይ ይኖራሉ። አላሁ ስብሓነሁ ወተዓላ በቀጣዩ ዓለም ደግሞ ያዘጋጀላቸው መልካም ምንዳ ገደብ ወሰን የሌለው ነውና ወገኖቻችን ሆይ ቁሉ ላኢላሃ ኢለላህ ቱፍሊሑን፣ ላኢላሃ ኢለላህ በሉ፣ ይህችን የምስክርነት ቃል ተቀበሉ፣ ሰላም ትወጣላችሁ። ስላዳመጣችሁን እናመሰግናለን።